እስከ መጪው ታህሳስ ወር ድረስ በአዲስ አበባ በግል የሕክምና ተቋማት ለሚገኙ የኩላሊት ህመምተኞች የ1 ዓመት ነፃ የኩላሊት እጥበት እንዲያገኙ እየተሰራ መሆኑ ተገለጸ። የኩላሊት ህመምተኞች በጎ አድራጎት ድርጅት በቅርቡ የአዲስ አበባ ከተማ አስተዳደር ለኩላሊት ህመምተኞች ላደረገው ድጋፍ ምስጋና አቅርበዋል። የድርጅቱ ዋና ስራ አስኪያጅ አቶ ሰለሞን አሰፋ ድርጅቱ በቀጣይ ወራት በግል የሕክምና ተቋማት ለሚገኙ የኩላሊት ታካሚዎች ድጋፍ ለማድረግ በዝግጅት ላይ መሆኑን ተናግረዋል።
ቢቻል ቢቻል በቃ እስከ ህዳር ድረስ private ያሉትን በሙሉ እስከ ህዳር ድረስ ነፃ ለማድረግ ነው እኛ እያሰብን ያለ ነው።
የኩላሊት ህመም የሁሉንም ቤት ያንኳኳል ያሉት ዋና ስራ አስኪያጁ በሁሉም የኢትዮጵያ ተቋማት የሚገኙ የስራ ኃላፊዎች ሰራተኞቻቸውን በማስተባበር ድጋፍ እንዲያደርጉ ጥሪ አቅርበዋል።
አሁን በግል ያሉት ደግሞ እጃችን ላይ ብዙ ናቸው እና እነዚህን ሰዎች ከመደገፍ አኳያ በዚህ አጋጣሚ ወደ ግል ጤና ተቋማት ሁሉም ሰው መረባረብ አለበት። ሁሉም ህብረተሰብ ከዚህ በኋላ ለራሱ ብሎ ነው የሚያዋጣው፣ ከራስ ቀንሶ ለራስ ማዋጣት በሚለው ስትራቴጂ እኛ ለኢትዮጵያ ሕዝብ ኢትዮጵያ ውስጥ ላሉት በሙሉ ጥሪ አቅርበናል። ከዚህ በፊት ያንን ጥሪ ተከትሎ ምን መደረግ አለበት የሚለው ላይ በተለይ ኢትዮጵያ ውስጥ ላሉ ስራ አስኪያጆች፣ ኢትዮጵያ ውስጥ በማንኛውም ድርጅት ትንሽ የሚሆን ትልቅ ድርጅት ስራ አስኪያጅ ያስፈልገዋል። የሃይማኖት ተቋምም ሆነ ያልሆነ፣ መንግስታዊም ሆነ መንግስታዊ ያልሆነ ድርጅት በሙሉ ስራ አስኪያጅ ያስፈልገዋል እንደምታውቁት። እና ስራ አስኪያጆች ለተወሰነ ሰዓት ሰራተኞቻቸውን በመሰብሰብ በቋሚነት የተወሰነ ድጋፍ ቢያደርጉ ድጋፉን ተቋማዊ ከማድረግ አኳያ
የኩላሊት እጥበት የሚከናወንባቸውን ሰባት የሕክምና መሳሪያዎች በቅርቡ የማከሚያው እጥረት ላለባቸው ክልሎች እንደሚሰጥ አቶ ሰለሞን ተናግረዋል።